السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የሩዝ መንዲ አሰራር ነው በዶሮ ይዤላችሁ የመጣሁት። በጣም ቆንጆ አሰራር ነው። ቪዲዮን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ like፣ share ማድረጋችሁንም አትርሱ። ወደ ስራው እንገባለን። ስራውን ስጀምር ድስት ጥጄ ዘይት አላረኩም። ዶሮውን የጨመርኩት በደንብ የታጠበ ዶሮ በሎሚ በደንብ አጥቤዋለሁኝ፣ ጨምሬያለሁኝ። በመቀጠል ቅመማ ቅመሞችን ነው የምንጨምረው። ቀረፋ፣ ቅርንፉድና ሄል፣ ቁንዶ በርበሬ፣ ከዛ ድፍን ሽንኩርት፣ አንድ ሽንኩርት ድፍን፣ ቀይ ሽንኩርት፣ ነጭ ሽንኩርትም እንደዚሁ ድፍኑን አንድ ሶስት አራት ፍሬ እንጥልበታለን። ከዛም ላውሮ ቅጠል ጨምሬ የፈላ ውሃ ነው የተዘጋጀ ነበር የፈላ፣ እሱን ጨምሬ ያለሁኝ። እሱን ጨምሬ እንግዲህ የተወሰነ ተክተክ እስከሚል ድረስ ጠብቀዋለሁኝ። እንዲገንፈልፈል ሲል አረፋቱ ይወጣዋል፣ ቆሻሻ ይወጣዋል ከውስጡ። እሱን ቀስ ብለን በጭልፋ እናነሳዋለን። እኔ አሁን ትንሽ ቆየሁበትና በደንብ ተንተከተከ እንጂ ቀደም ብለን ደግሞ ከርከት ብናደርገው መንተክተክ ሲጀምር በደንብ ቆሻሻው ከላይ ጥልል ብሎ ይወጣል። ይህንን ቀስ ብለን እናነሳዋለን። ደሙ ማለት ነው። ያው ታጥቧል በደንብ፣ ግን ደሙ ሲንተከተክ ስለሚወጣ እናወጣዋለን። በመቀጠል እንግዲህ የተፈጨ ድንብላል ፍሬ ነው የጨመርኩት። ከዛም ጨው ጨምሬ ደግሞ በደንብ እስኪበስል ድረስ እንጠብቀዋለን። አሁን ደግሞ በዚህ መልኩ በስሏል። ቆንጆ አበሳሰል ደረጃ ሲደርስ እናወጣውና መረቁንም አንደፋውም፣ እንጠቀመዋለን። አጥልለን እንጠቀመዋለን። አሁን ለስጋው የሚሆነውን ደግሞ ቅመም እናዘጋጃለን። ቆንዶ በርበሬ የተፈጨ እንዲሁም ደግሞ seven spicy ወይንም ሰባት አይነት የተፈጩ ቅመሞች እነሱን እንጠቀማለን። ከዛ በርበሬ ወይንም ፓፕሪካ እና ዛዕፈራን እርድ ነው የጨመርኩት በመጨረሻ። ከዛም እንትን ነው የምጨምረው ሳልሳ አንድ የሾርባ ማንኪያ፣ 3 ማንኪያ ደግሞ ዘይት ጨምሬ እንደዚህ በደንብ አዋህደዋለሁኝ። በመቀጠል ደግሞ አንድ ማንኪያ soya sauce የሾርባ ማንኪያ ጨምሬ በደንብ ካዋሃድኩት በኋላ ያው የቀቀልነውን ዶሮ በደንብ እንቀባዋለን። ሙሉውን ውስጥ ውስጡንም በደንብ እንቀባዋለን። እንግዲህ ተመልካቾቼ እየተከታተላችሁኝ ስለሆነ ከልብ እያመሰገንኩኝ like፣ share ማድረጋችሁንም አትርሱ። እንዲሁም ደግሞ ለመጀመሪያ ጊዜ እየተከታተላችሁኝ ያላችሁ ሁሌ እንደዚህ አዳዲስ የምሰራቸው ስራዎች ወደ እናንተ እንዲደርስ subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ ነገሮች በምሰራበት ሰዓት ለእናንተ እንዲደርስ ይረዳል። እንዲሁም ደግሞ ሁላችሁንም ከልብ አመሰግናለሁኝ። እንግዲህ በዚህ መልኩ ሁሉንም ቀብቼ ከጨረስኩ በኋላ ወደ ስራዬ ስመለስ እንደዚህ እንደምታዩት በፓትራ ላይ አድርጌ ወረቀት ተጠቅሜያለሁኝ። የተረፈውን ደግሞ ከላይ እንደዚህ በደንብ ቀባውና ቀላ እንዲልልን oven ውስጥ ነው የምንከተው። ከ15 እስከ 20 ደቂቃ እንደ oven ኣችን አይነት ቀላ ሲል አይተን እናወጣዋለን። በመቀጠል ደግሞ ሩዙን እስከዛ ድረስ እንጥዳለን። ዘይት፣ ቀረፋ፣ ሄል እንዲሁም ቆንዶ በርበሬ አድርጌ ከዛ በመቀጠል ደግሞ ሽንኩርት ጨምሬያለሁኝ። ከዛም ነጭ ሽንኩርት የተወሰነች ያህል ጨምሬያለሁኝ። ትንሽ ጠበስ ካረኩት በኋላ ሩዙን የጨመርኩት። ሩዙን ለግማሽ ሰዓት ያህል በሙቅ ውሃ ዘፍዝፌዋለሁኝ። በደንብ ካጠብኩት በኋላ ለግማሽ ሰዓት ያህል በሙቅ ውሃ ሲዘፈዘፍ በጣም ቆንጆ ረጃጅም ሆኖ ያምራል ሩዙ። እንግዲህ በመጨረሻ ደግሞ ላውሮ ቅጠል አንድ ሁለት ፍሬ ጣል አድርጌበት የቅድሙን መረቅ ነው የተጠቀምኩት፣ የዶሮውን መረቅ። ከዛም ጨው ትንሽ በመጠኑ ጨምሬያለሁኝ። ይህን እንግዲህ ሩዙ እስኪበስል ደግሞ እንጠብቀዋለን። በስሎ ደግሞ ሩዙ ተመልካቾቼ ይሄን ይመስላል። ውሃውን በተገቢው መጠን መጦልናል። ከላይ ዛዕፈራ አድርጌበታለሁኝ። ዛዕፈራውን አድርጌ ከደን አድርጌዋለሁኝ። ዶሮ ደግሞ እንደዚህ ቀይ ሆኖ ወጥቷል። ዶሮውን እንግዲህ ወዲያው በትኩሱ እዚሁ ላይ አደርግና አንድ ላይ አጥነዋለሁኝ። በጣም ያው መንዲን መንዲ የሚያሰኘው ይሄ መታጠኑ ነው። ጣዕሙን ቆንጆ ያደርገዋል። ሽታው ጣዕሙ ልዩ ነው። ያው መንዲ የሚለየው በዚህ ነው። ቤቶች ውስጥ እንዲህ በቀላሉ መስራት እንችላለን። ይህን እንግዲህ ካስቴሮን እንዲህ ካስተካከልኩት በኋላ መሀል ላይ አድርጌ ፊም ከሰል ነው ያደረኩት።
ከዛም ዘይት ነው የምናደርገው። ዘይት ስናደርግ የሚወጣውን ጭስ በደንብ ሩዙም ስጋውም እንዲይዝ በደንብ ወረቀት አድርጌያለሁኝ። ከዛ በመቀጠል ደግሞ ፎጣ አድርጌ እንደዚህ ድስቱን ብቻ የሆነ ከበድ ያለ ነገር ላዩ ላይ ጫን ብናደርግበት እፍን አድርጎ ይይዘዋል። በደንብ እስከ ስር ድረስ ያጥንልናል። ቆንጆ ነው የሚሆነው። በጣም ሽታው ጣዕሙ ልዩ ነው። ሞክሩት እንግዲህ ተመልካቾቼ፣ በጣም ቆንጆ ልዩ አሰራር ነው። ሽትኒ ደግሞ ከዚህ በፊት ሽትኒ አሰራር ሶስት አይነት ብዬ የለቀኩት አለ። ከሱ ላይ አንዱን ነው አሁን ዛሬ የተጠቀምኩት የሰራሁት። እናንተ ደግሞ በሚመቻችሁ ያንን ቪዲዮ ገብታችሁ ብታዩት እጋብዛችኋለሁኝ። ቆንጆ ቆንጆ የሽትኒ አሰራር ነው። Link ኡን comment ስር አስቀምጥላችኋለሁኝ። ይህን ይመስላል እንግዲህ ተመልካቾቼ የዛሬ ስራዬ ውስጥ ድረስ በስሎ በጣም ቆንጆ የሩዝ መንዲ የዶሮ መንዲ አሰራር ነው። ሞክሩት፣ ትወዱታላችሁ። እንግዲህ ዛሬ እኔ በዚህ ላይ ጨርሻለሁኝ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። በቀጣይ ስራ እስክንገናኝ ሰላም።